መንግስት ከምርጫው እስካላገደን ድረስ እንወዳደራለን ያሉት የኦፌኮ ፕሮፌሰር መረራ ጉዲና በምርጫ ቦርድ ላይ ያላቸውን ከፍተኛ ጥርጣሬ ከዋና ሰብሳቢያ ወይዘሪት ብርቱካን ሹመት አንስቶም የነበራቸውን ልዩነትና ተቃውሞ እንዲሁም አሁን ደግሞ ጭራሽ ከፍተኛ ያስደነግጠን ተግባር ምርጫ ቦርድ እየከወነ ነው ሲሉም ድርጊቱን በመግለጽ ስጋታቸውን አያይዘው ገልጿል። ዝርዝር ይኖረናል። ለትግራይ ክልል የሚላኩ እርዳታዎች የህወሓት ርዝራዦች እያስተጓጎሉት ነው ስለመባሉም ተጨማሪ ይዘናል። ሲያጨቃጭቅና በአንዳንድ ወገኖችም ሲያወዛግብ የከረመው የመስቀል አደባባይ ፕሮጀክትን አስመልክቶ ምክትል ከንቲባ ከሰዓታት በፊት ይፋ ያደረጉት ያልተጠበቀ መረጃም ዝርዝራችን አካቷል። በዶክተር ቴዎድሮስ የሚመራው ተቋም ቁልፍ መረጃ ስለመከልከሉ ተሰምቷል። ከልካዩ ማን ነው? የተከለከለውስ መረጃ ምን ይሆን? ዝርዝራችን ሽፋን ይሰጠዋል። ውድ ታዳሚያን፣ ከላይ በሰማችኋቸውና በተጨማሪ ጉዳዮች የዛሬ የኢትዮ ታይምስ የዕለተ ሰንበት የዜናችን መርሃ ግብር ዝርዝር ያጠነጥናል። ስለምትከታተሉ ምስጋናችን ከልብ ነው። ወደ ዝርዝሩ አለፍን። የኢትዮ ታይምስ ነው። ውድ ታዳሚያን፣ የሻምቡ ባኮን የአስፓልት ኮንክሪት መንገድ ተመርቋል። ከ60.2 ኪሎ ሜትር በላይ ርዝመት ያለው የሻምቡ ባኮም የአስፓልት ኮንክሪት መንገድ ዛሬ በጠቅላይ ሚኒስትር ዶክተር አብይ አህመድ ነው የተመረቀው። በሌላ በኩል ለሻምቡ አጋምሳ 95 ኪሎ ሜትር አስፋልት መንገድ የሚሆን የመሰረት ድንጋይ መጣሉን የጠቅላይ ሚኒስትር ጽህፈት ቤት አሳውቋል። በተጨማሪም 110 ኪሎ ሜትር ርዝመት ያለው የአምቦ ጉደርና ሸነን ሰዮ የአስፋልት መንገድ ፕሮጀክት ግንባታ በዛሬው ዕለት ተጀምሯል። መንገዶቹ ግንባታ በአጠቃላይ 4.6 ቢሊዮን ብር ተመድበዋል። የግንባታው ሙሉ ወጪ በኢትዮጵያ መንግስት በጀት የሚሸፈን ነው የተባለው። መንገዶቹ በኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽንና በኦሮሚያ ኮንስትራክሽን ኮርፖሬሽን ተቋራጮች እንደሚገነቡ ከኢብኮ የተገኘው መረጃ አመላክቷል። በሌላ በኩል ዛሬ ጠዋት ደምቢዶሎ የነበሩ ዶክተር አብይ በማህበራዊ ሚዲያ ይፋዊ ገጻቸው ላይ ባሰራጩት መልእክት በአካባቢው ሰላም የማስፈንና የማረጋጋት ጥረታችን ውጤታማ ሆኗል ብለዋል። ቄለም ወለጋ በአገሪቱ ከፍተኛ እድገት የማስመዝገብ አቅም ካላቸው ስፍራዎች አንዱ ነው ያሉት ጠቅላይ ሚኒስትሩ የጋራ ሰላማችንን በማስጠበቅ በጋራ የአካባቢውን ምርታማነት ለማሳደግ እንተጋለን ሲሉ ጽፈዋል። ዛሬ በነበረው መንገድ ማስጀመር መርሃ ግብር ላይ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን፣ ቀዳማዊ እመቤት ዝናሽ ታያቸው እንዲሁም የኦሮሚያ ክልል ርዕሰ መስተዳድር አቶ ሽመልስ አብዲሳ መገኘታቸው ታውቋል። በሀገሪቱ የሚገኙ ብሔር ብሔረሰቦች ኢትዮጵያና ኢትዮጵያዊነታቸውን ለማስቀጠል ብዙ ዋጋ የከፈሉ ናቸው ሲሉ ሙሐዘ ጥበባት ዲያቆን ዳንኤል ክብረት ተናገሩ። ሙሐዘ ጥበባት ዳንኤል ክብረት ከአዲስ ዘመን ጋዜጣ ጋር በነበራቸው ቃለ መጠይቅ እንዳብራሩት ኢትዮጵያ የ88 ብሔር ብሔረሰቦች መኖሪያ ናት ሲባል እንዲሁ ዝም ብሎ የሚገለጽ ጉዳይ አይደለም። እነዚህ ብሔር ብሔረሰቦች የግብዣ ጥሪ ደርሷቸው እዚህ መጥተው የቀሩ ሳይሆን ኢትዮጵያና ኢትዮጵያዊነታቸውን ለማስቀጠል ልዩነታቸውን ወደ ጎን በመተው አንዱ ሌላውን ለማትረፍ ብዙ ዋጋ የከፈሉ ናቸው። በውጭና በውስጥ ኢትዮጵያ ላይ የተቃጡ ጥቃቶችን በጋራ በመመከት ዛሬ የደረሱ ናቸው። አድዋና ከዚህ በፊት በኢትዮጵያ ላይ የታወጁ ጦርነቶች ሁሉም አንድነታቸውን ጠብቀው ደማቸውን አፍስሰው አጥንታቸውን ከስክሰው ኢትዮጵያን ለዛሬ ትውልድ ማስረከባቸውን አመልክተዋል። ህዝቡ አንድ እንዳይሆን የተሰራ ስራ ቀላል ባይሆንም በኢትዮጵያ ጉዳይ ላይ በማንነቱ ምክንያት ወደ ኋላ የቀረ በታሪክ እንደሌለ ያስታወሱት ሙሐዘ ጥበባት ዲያቆን ዳንኤል ለህዝቡ አንድነትና ለአንድነቱ ጠንካራ መሰረት የሆኑ ባህላዊ ድንጋጌዎች መኖራቸውን ጠቁመዋል። የመቀለ፣ አክሱም፣ አዲግራትና ራያ ዩኒቨርሲቲ የጋራ ፎረም ምስረታ ዛሬ ተካሂዷል። በትግራይ የሚገኙት አራቱ ዩኒቨርሲቲዎች መቀለ፣ ራያ፣ አክሱም፣ አዲግራት ወደ ቀድሞ መደበኛ ስራቸው እንዲመለሱ የሚያስችል ፎረም ምስረታ ዛሬ በመቀሌ ነው የተካሄደው። ፎረሙ በተለይ ከየካቲት 29 ጀምሮ የሀገር አቀፍ ፈተና የሚወስዱትን በትግራይ ያሉ የ12ኛ ክፍል ተማሪዎች ወደ ዩኒቨርሲቲዎቹ ገብተው እንዲፈተኑ ለማድረግ ድጋፍ ያደርጋል ተብሏል። በተጨማሪም በክልሉ የተፈጠረውን ችግር ለመፍታት በሚሰራው ስራ አስተዋጽኦ እንደሚያደርግ ነው የተገለጸው። በሌላ በኩል አራቱም ዩኒቨርሲቲዎች በትግራይ የተፈጠረው ሰብአዊና ማህበራዊ ቀውስ ለመፍታት ለሚደረገው ስራ የ20 ሚሊዮን ብር የገንዘብ ድጋፍ አድርገዋል። መቀሌ ዩኒቨርሲቲ 10 ሚሊዮን ብር፣ አክሱም 4 ሚሊዮን፣ አዲግራት 4 ሚሊዮን እንዲሁም ራያ ዩኒቨርሲቲ 2 ሚሊዮን ብር የገንዘብ ድጋፍ ማድረጋቸውን የተገለጸው። በአዳቡል ዱማሎም ወረዳ በደለቲም በኮንብዶሽና በዮንግ ቀበሌዎች ብሔርን መሰረት አድርገው ሕይወት ባጠፉ 89 ግለሰቦች ላይ እስከ 23 ዓመት ድረስ በጽኑ እስራት እንዲቀጡ ተወሰነ። የፌዴራል አቃቢ ሕግ በነ ዳዊት አብዲሳ መዝገብ ክስ ካቀረበባቸው 117 ሰዎች መካከል በ89ኙ ላይ እንደ ወንጀል ተሳትፏቸው ከ7 እስከ 23 ዓመት ጽኑ እስራት እንዲቀጡ ተወስኗል። ቅጣቱ ሊጣል የቻለው ተከሳሾቹ በነሐሴ ወር 2010 በቤንሻንጉል ጉሙዝ ክልል በአዳቡል ድማል ወረዳ በደለቲን ኮንቦሽና በዮንግ ቀበሌዎች ብሔርን መሰረት አድርገው በፈጸሙት ወንጀል የ30 ሰዎች ሕይወት እንዲያልፍ፣ 13,500 ነዋሪዎች ከቀያቸው እንዲፈናቀሉና 1396 ቤቶች እንዲቃጠሉ በማድረጋቸው እንደ ወንጀል ተሳትፏቸው በወንጀል ሕጉ አንቀጽ 240 በቅንፍ 3 እና 539 በቅንፍ 1 ሀ ስር ክስ ተመስርቶባቸው ቆይቷል። ጉዳዩ ቀርቦለት የነበረው የፌዴራሉ ከፍተኛ ፍርድ ቤት ተዘዋዋሪ ወንጀል ችሎት የክርክር ሂደቱ ተጠናቆ የካቲት 5 ቀን 2013 ዓ.ም በዋለው ችሎት በሰጠው ፍርድ መሰረት በ89 ተከሳሾች ላይ እንደተሳትፏቸው ደረጃም ጥፋተኛ መሆናቸውን አረጋግጦ ከ7 ዓመት እስከ 23 ዓመት ጽኑ እስራት እንዲቀጡ መወሰኑን የፌዴራል ጠቅላይ አቃቢ ሕግ አሳውቋል። ቻይና ለ WHO ቁልፍ መረጃ መከልከሏ ተሰማ። ቻይና የኮሮና አመጣጥ እየመረመረ ላለው የዓለም አቀፉ ጤና ድርጅት ቡድን ቁልፍ የሆኑ መረጃዎች መከልከሏን የመርማሪ ቡድን አባል ነው የተናገሩት። የስነ ህይወት ተመራማሪው ዶሚኒክ ድዋየርም ቡድኑ መጀመሪያ ተመዘገቡ የተባሉ ህሙማንን ጥሬ መረጃ እንዲሰጣቸው መጠየቃቸውና ይህም ደግሞ የተለመደ አሰራር መሆኑን ለሮይተርስ፣ ዎል ስትሪት ጆርናልና ኒውዮርክ ታይምስ ተናግረዋል። ነገር ግን በጠየቁት መሰረት ሳይሆን ያገኙት አጭር ማጠቃለያ ነው። መርማሪዎቹ በአውሮፓውያኑ ታህሳስ 2019 በኮሮና ቫይረስ የተያዙ የመጀመሪያ ህሙማን የተባሉ 174 case ኦችን ጥሬ መረጃም እንዲሰጣቸው ጠይቋል። መጀመሪያ ከተያዙት መካከል ቫይረሱ ተገኝቶበታል የተባለው የውሃን የስጋ ገበያ ጋር ንክኪ ያላቸው የተባሉ ግማሾቹ የሚሆኑ ብቻ ናቸው። ለዚህም ነው ይህን መረጃ እንዲሰጠን አጥብቀን እየጠየቅን ያለ ነው። ለምን መረጃውን አይሰጡንም? በዚህ ላይ ምንም ማለት አይችልም። ፖለቲካዊም ይሁን አስቸጋሪም ስለሆነ ይሁን ወይም መረጃው ሊኖርበት ያልቻሉ ሌላ ምክንያት ይኖር ይሆን ወይም የሚለውን አላውቅም። ያው ማድረግ የሚቻለው የተለያዩ ግምቶችን ማስቀመጥ ነው ብለዋል። ቲያ ኮልሰን ፊሸር የተባሉ የመርማሪ ቡድን አባልና የወረርሽኝ ከፍተኛ ባለሙያ በበኩላቸው ምርመራው በከፍተኛ ሁኔታ geopolitical መልክ እንዳለው ለኒውዮርክ ታይምስ ነው የተናገሩት። ቻይና ለምርመራው በሯን እንድትከፍት ምን ያህል ጫና እየተደረገባት እንደሆነ ሁላችንም የምናውቀው ነው። ከዚህም ጋር ተያይዞ ከፍተኛ ወቀሳዎች እየቀረቡ ነው ብሏል ተመራማሪዋ። በሚቀጥለው ሳምንት ይወጣል ተብሎ በሚጠበቀው የመርማሪ ቡድን የመጨረሻ ሪፖርት የመረጃዎች ክልከላ እንደሚካተት ፕሮፌሰር ዶሚኒክ ይናገራሉ። መንግስት ካላስወጣን በስተቀር ከምርጫ አንወጣም አሉ ፕሮፌሰር መረራ ጉዲና። ከምንም በላይ ደግሞ ያስደነገጠን ምርጫ ቦርድ ነው የሚሉም ሲሆን ቦርዱ ከገለልተኝነት አንጻር ጥያቄ ሊነሳባቸው የሚችሉ አካላትን በአስመራጭነት መመልመሉን ተናግረዋል። በምርጫው ለመሳተፍ ያነሳናቸው መሰረታዊ ጥያቄዎች አሉን የሚሉት መራራ ቢሮዎቻቸው መዝጋታቸውና አባሎቻቸው መታሰራቸውን ይገልጻሉ። የኦሮሞ ፌዴራሊስት ኮንግረስ ኦፌኮ በቀጣዩ ሀገር አቀፍ ምርጫ እንደሚወዳደር አስታውቋል። ይህም እንዳለው ነው። የኦሮሞ ፌዴራሊስት ኮንግረስ ኦፌኮ በቀጣዩ ሀገር አቀፍ ምርጫ እንደሚወዳደርም አስታውቋል። ምርጫውን በተመለከተ ከአል ዐይን አማርኛ ጋር ቆይታ ያደረጉት የፓርቲው ሊቀመንበር ፕሮፌሰር መረራ ጉዲና በመጪው ሀገራዊ ምርጫ እንደሚወዳደሩ ነው ያስታወቁት። ሆኖም በምርጫ የመወዳደራቸው ሁኔታ በመንግስት የሚወሰን ነው። እንደ ሊቀመንበሩ ገለጻ ሊወዳደሩ የሚችሉባቸው ቅድመ ሁኔታዎችም አስቀምጧል። ምርጫው ነጻና ፍትሐዊ እንዲሆን የምናነሳቸው መሰረታዊ ጥያቄዎች አሉን የሚሉት መራራ መንግስት ካላስወጣን በስተቀር ከምርጫ አንወጣም ሲሉ ይናገራሉ። መሰረታዊ የሚሏቸው ጥያቄዎች ምን በተመለከተ ሲያብራሩም በሺዎች የሚቆጠሩ አባልና ደጋፊዎቻችን እንዲሁም ከፍተኛ አመራሮች ታስረዋል ይላሉ። በኦሮሚያ ከሚገኙ ቢሮዎቻቸው አብዛኞቹ መዘጋታቸውም ነው የሚገልጹት። ቢሮዎቻችን ከተዘጉ፣ ሰዎቻችን ከታሰሩ ምን ላይ ሆነን ማንን ይዘን ነው የምንወዳደረው ሲሉም ይጠይቃሉ። ከምንም በላይ ደግሞ ያስደነገጠን ምርጫ ቦርድ ነው ያሉት ሊቀመንበሩ ቦርዱ በምርጫው ሊኖረው የሚችለው ሚናን ሲያስቀምጡ በአስመራጭነት ሊያሰማራ በመረጣቸው ሰዎች አቅም፣ ብቃትና ገለልተኝነት መደናገጣቸውን ነው የሚገልጹት። ቦርዱ በአስመራጭነት የመረጣቸው አካላት ዝርዝር ለየፓርቲው ልኳል። እኛም ተልኮልን ዝርዝሩን ተመልክተናል የሚሉት መራራ ግን በዝርዝሩ electrician፣ ተላላኪ፣ እንጨት አውራጅ፣ ስራ አጥ በሚል የሙያ ዘርፎች የተሰማሩ ኢትዮጵያውያን መካተታቸውን ገልጸው ኢትዮጵያውያኑን መናቄ ሳይሆን ምርጫ ለማስፈጸም መንግስት የሚመርጥ አካል እንዴት ታሰማራለህ ሲሉ የምርጫውን ታማኝነት ተጠየቅ ውስጥ የሚከት ስራ መሰራቱን ያስቀምጣሉ። የቦርዱ ገለልተኛነት ለመራራ አይዋጥም። ዳግም እንዲዋቀርና ከአሁን ቀደም በተቃዋሚ ጎራ ተሰልፈው ጉልህ ፖለቲካዊ እንቅስቃሴ ሲያደርጉ በነበሩ ሰው እንዲመራ መደረጉን ለምርጫው ነጻና ፍትሐዊነት ዋስትና አድርጎ መውሰድ ይቸግራቸዋል። ሆኖም ቦርዱ የምርጫ አስፈጻሚዎችን በተመለከተ ከ10 ፓርቲዎች ቀርቧል ላላቸው ቅሬታዎች ውሳኔ መስጠቱን ከሰሞኑ በማህበራዊ ገጹ ባወጣው መግለጫ አስታውቋል። በመግለጫው ያለምንም ማስረጃ የቀረቡትን አቤቱታዎች አለመቀበሉን ያስታወቀ ሲሆን የፓርቲ አባልነት መክፈላቸውን የሚያመለክት ማስረጃ የቀረበባቸውን ተመልማዮች ከአስፈጻሚነት መሰረዙን ገልጿል። ስራ ፈጠራ ኮሚሽንና ማዕከላዊ ስታቲስቲክስ ባለስልጣን በመሳሰሉ የመንግስት ተቋማት በኩል የሚመለመሉ ሰዎች መካተት የለባቸው የሚለው ቅሬታ አለመቀበሉን፣ የማይታወቁ ናቸው የተባሉ አስፈጻሚዎች አድራሻ እንዲጣራ ስለማዘዙም ነው በመግለጫው ያስታወቀው።
የቦርዱ በገለልተኝነት ዳግም መደራጀት በተፎካካሪ ፓርቲዎች ሳይቀር ይሁንታና አዎንታዊ ምላሽ እንዳገኘ በመጥቀስ ለምን እርሳቸውና ፓርቲያቸው በቦርዱ ላይ አመኔታ ሊያጡ እንደቻሉ አል ዐይን የጠየቃቸው ፕሮፌሰር መረራ ሰብሳቢዋ ቦርዱን እንዲመሩ በጠቅላይ ሚኒስትሩ ከተመረጡበት ዕለት ጭምር ልዩነት እንደነበረኝ ተናግሬያለሁ ሲሉ መልሰዋል። ምርጫው በእኛ ግምትና እይታ በኢትዮጵያ ሶስት ነገሮችን ካላመጣ ምንም ትርጉም የለውም ሲሉ ይናገራሉ አንጋፋ ፖለቲከኛ። ዘላቂ ሰላም ሊመጣ፣ ዴሞክራሲያዊት ኢትዮጵያም ከምርጫው ልትወለድና ብልጽግና ውስጥ ሊያስገባ የሚችል ምጣኔ ሀብታዊ ለውጥ ሊመጣ እንደሚገባም በመጠቆም ነው የሚሉትም። ከ2 ቢሊዮን ብር በላይ በሆነ ወጪ እየተገነባ ያለው የመስቀል አደባባይ ፓርኪንግ ፕሮጀክት 90% መጠናቀቁን የአዲስ አበባ ምክትል ከንቲባ አዳነች አቤቤ ዛሬ ማስታወቃቸውን ኢዜአ አስነብቧል። ምክትል ከንቲባ ይህን ያስታወቁት በግንባታ ስራ ላይ ለተሳተፉ ሰራተኞችና ባለድርሻ አካላት በተዘጋጀ የምስጋና መርሃ ግብር ላይ ነው። መስቀል አደባባይ የፓርኪንግ ፕሮጀክት 1400 ተሽከርካሪዎች ማቆሚያ፣ 24 የመገልገያ ሱቆች፣ የስፖርት ማዘውተሪያና ሌሎች አገልግሎቶችን መስጠት የሚችል ነው። በትግራይ ክልል በዕለት ደራሽ ምግቦች ስርጭት የፍትሐዊነት ችግር መታየቱ ተገልጿል። በትግራይ ክልል በዕለት ደራሽ ምግቦች የፍትሐዊነት ችግሮች መስተዋላቸውን የብሔራዊ አደጋና ስጋት ስራ አመራር ኮሚሽን ያስታወቀው። በክልሉ የዕለት ደራሽ ምግቦች አቅርቦት ስርዓቱን ጠብቆ እየሄደ ባለመሆኑ ምክንያት አቅርቦቱን ማግኘት ለሌለባቸው ሰዎች ማስተላለፍ፣ ድጋፉን ማግኘት ያለባቸው ሰዎች አለማግኘትና ከተሰጠው መመሪያ ውጭ የቤተሰብ ቁጥርን መሰረት ሳያደርግ እርዳታ መስጠትና መሰል አይነት ችግሮች እንደሚስተዋሉ ኮሚሽነር ምትኩ ካሳ ተናግረዋል። ከዚሁ ጋር ተያይዞ የትግራይ ክልል ጊዜያዊ አስተዳደር የኮሚኒኬሽን ጉዳዮች ኃላፊ ወይዘሮ ቴነሽ ንጉሴ ለሪፖርተር እንደተናገሩት በክልሉ ከሰብአዊ ድጋፍ አቅርቦትና የድጋፍ ፈላጊዎች ቁጥር አለመጣጣም ጋር ተዳምሮ የአቅርቦቱ ፍትሐዊነት ላይ ተደጋጋሚ ችግር እየተነሳ ነው። የፌዴራል መንግስት በትግራይ ክልል የህግ ማስከበር ዘመቻውን ከመጀመሩ በፊት በክልሉ 1.8 ሚሊዮን ሰዎች በአስቸኳይ ጊዜ እርዳታ ይደረግላቸው እንደነበር ኮሚሽነሩ ገልጿል። ይሁን እንጂ ዘመቻው ከተጀመረበት ጥቅምት 24 ቀን 2013 ዓ.ም ወዲህ በተለያዩ ምክንያቶች ቁጥሩ መጨመሩን አካሄድኩት ባለው የመጀመሪያ ጥናት 700 ሺህ ተጨማሪ ዜጎች መገኘታቸውን ኮሚሽነሩ ገልጿል። በአሁኑ ጊዜ ድጋፍ ያስፈልጋቸዋል ተብሎ ከተመዘገቡ ዜጎች ውስጥ ለ2 ሚሊዮን ዜጎች 4 ሚሊዮን ኩንታል የሚጠጋ ምግብ ማቅረብ መቻሉን አቶ ምትኩ ተናግሯል። በክልሉ መንግስትና በተለያዩ ዓለም አቀፍ ድርጅቶች በትግራይ አስቸኳይ ጊዜ እርዳታ የሚያስፈልጋቸው ሰዎች ቁጥር 4.5 ሚሊዮን ተብሎ የተያዘው በክልሉ ሲከናወን ከነበረው የህግ ማስከበር ዘመቻ ጋር ተያይዞ በባንኮች መዘጋት ምክንያት ነዋሪዎች ገንዘብ ማግኘት ባለመቻላቸውና በክልሉ በተለያዩ አካባቢዎች ተከስቶ በነበረው የበረሃ አንበጣ ምክንያት እንደነበር፣ አሁን ግን ነገሮች በመስተካከላቸው የተረጂዎች ቁጥር መቀነሱን አቶ ምትኩ አስረድቷል። ይሁን እንጂ 4.5 ሚሊዮን የተባለው ቁጥር ችግሩ በጣም አስከፊ ቢሆን በሚል እንደ መጨረሻ ነጥብ ይዘን ስራ እየሰራን ነው ሲሉ ኮሚሽነር ምትኩ ገልጿል። የእርዳታ አቅርቦቱ በ29 የትግራይ አካባቢዎች መድረሱ የተገለጸ ሲሆን በቀሪዎቹና ባልተዳረሱ አካባቢዎች በተለይም አልፎ አልፎ ተኩስና መተማመን በማይቻልባቸው ቦታዎች በወታደር ታጅበው አገልግሎት እየሰጡ እንደሆነ አቶ ምትኩ ተናግረዋል። በአንዳንድ አካባቢዎች የእርዳታ አቅርቦት የጫኑ መኪኖች ወደ መጋዘን ወይም ወደ ተረጂዎች መድረስ ሲገባቸው ለ3 ቀናት ያህል ሳይራገፉ ይታያሉ ብለዋል። ወደ ክልሉ የሚገቡ በተለይ ምግብና ምግብ ነክ ያልሆኑ ጭነቶች ያለምንም ችግር ወደ ትግራይ እንደሚገቡ አቶ ምትኩ አስታውቋል። ነገር ግን በአንዳንድ አካባቢዎች በአንድ በኩል እርዳታ መጠየቅ በሌላ በኩል ሳይራገፍ የሚቆይበት ሁኔታ ስላለ በቶሎ መፈታት አለበት ሲሉ ገልጿል። ከዚህ ጋር ተያይዞ የተወሰኑ የህወሓት ሰዎች ባሉበት አካባቢ ጭነት የጫኑ መኪኖች እንዳይራገፉ ማስፈራሪያና ዛቻ እንዳለ፣ ይህንንም ችግር ለማስወገድ ከመከላከያ ሰራዊት ጋር በመሆን እየተሰራ እንደሆነ ገልጿል ሲል ሪፖርተር ዘግቧል።